በኮቪድ ተይዘው ከሞት የተረፉ አምስት ዝነኞች። እንደ ጤና ድርጅት መረጃ ከሆነ እስካሁን በሀገራችን 245,000 case ኦች ሲመዘገቡ 182,000 ሰዎች አገግመው 3439 ሰዎች ደግሞ በቫይረሱ የተነሳ ሕይወታቸውን አጥተዋል። ወጣት አዋቂ፣ አንጋፋ ተራ ሰው ሳይል የሁሉንም ቤት እያንኳኳ ያለው ቫይረሱ ታዲያ የዝነኞቹን ቤት ከመግባት አልተመለሰም። ውድ የሀበሻ ምርጥ አምስት ተከታታዮች፣ በዛሬው ቪዲዮ በኮቪድ ተይዘው ከሞት የተረፉ አምስት የሀገራችንን ዝነኞች እንመለከታለን። በዚህም ከአምስት ወደ አንድ እያልን የምናይ ይሆናል። ለዚህ ቻናል አዲስ ከሆኑ ይህ የሀበሻ ምርጥ አምስት የተሰኘ ቻናል ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ወይም ተሰምቶ ያልተስተዋሉ ጉዳዮችን የሚያቀርብ ቻናል ነውና እርሶም subscribe አድርገው የደውል ምልክቱን በመጫን ቤተሰብ ይሁኑ እያልን ወደ ዛሬው ቪዲዮ እንመለሳለን። ይህንን ቪዲዮ እስከ መጨረሻው በመመልከት የምናስቃኛችሁን አዳዲስ መረጃዎች ያገኙ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት ንብረት ገላው። ለ20 ዓመታት ያህል በኪነ ጥበብ ስራዎች ውስጥ ቆይቷል። ብዙዎቻችን አሁን ላይ እየሰራው በሚገኘው ቤቶች በተሰኘው ተከታታይ ቴሌቪዥን ድራማ ላይ በተላበሰው ገጸ ባህሪ ስም እናውቀዋለን። ታዲያ ዝነኛው ለ13 ቀናት በአንቲባዮቲክ እና ኦክስጅን እገዛ ሕይወቱ ተርፏል። በበሽታው የተያዘበትን አጋጣሚ ባያስታውስም ከጥቂት የህመም ምልክቶች ቅጽበት በኋላ በድንገት እንደወደቀና ወደ ማገገሚያ ቦታ እንደገባ ያስታውሳል። በመጀመሪያዎቹ ቀናት በራሴ ልቋቋመው ችሏለሁ ብሎ ጠብቆ የነበረ ቢሆንም ነገር ግን እንዳሰበው ሆኖ አላገኘውም። አምላክ ሁለተኛ እድል ነው የሰጠኝ እንጂ የገባሁበት ሁኔታ እጅግ የሚያስፈራ ነበር ሲል ተደምጧል። ዝነኛው አስቀድሞ የግንዛቤ ማስጨበጫ ስራዎችን ለመስራት ወዲህ ወዲያ ሲል ሰዎች እንዲጠነቀቁ ሲያስተምር ቆይቶ ለራሱ ግን ሊሆን ያልቻለው በቫይረሱ ተለዋዋጭ ባህሪና በሳይንሳዊ መንገድ የቫይረሱ መተላለፊያ መንገድ በደንብ አለመረጋገጡን ተከትሎ ሊያዝ እንደቻለ በመናገር ሰዎችም ይህንን የቫይረሱን ተለዋዋጭ ባህሪ በመረዳት ራሳቸውን ከቫይረሱ እንዲጠብቁ መልእክቱን አስተላልፏል። አራተኛ፣ ዲጄ ዳዊት። ኑሮውን ስዊድን ስቶክሆልም ያደረገው ዝነኛው ዲጄ ዳዊት ከጥቂት የህመም ቀናት በኋላ ከበሽታው ሙሉ ለሙሉ ሊያገግም ችሏል። ማንም ሰው በሽታው እኔ ጋር አይደርስም ብሎ ሊያስብ አይገባም ሲል መልእክቱን በወቅቱ ሲያስተላልፍ የነበረው ዝነኛው የሙዚቃ ባለሙያ ዲጄ ዴቭ በዙሪያ ያሉ 8 የሚጠጉ ወዳጆቼ በበሽታው ተይዘው ከሞት ጫፍ ላይ ሲመለሱ ነው እኔም ለበሽታ ያለኝ አመለካከት የተቀየረው ሲል በሰራው ቪዲዮ በኩል ሀሳቡን አጋርቷል። በእኔ ጥንካሬና ብርታት ሳይሆን በአምላክ እርዳታ ነው የተረፍኩት እንጂ አይኔን እንኳን መግለጥ የማልችልበት ሁኔታ ውስጥ ገብቼ ነበር ይላል ያሳለፈውን ጊዜ ሲያስታውስ። በሽታው በከፍተኛ ሁኔታ ጉሮሮ ላይ ባደረሰው ተጽዕኖ የተነሳ ከበሽታው አገግሞም በሙሉ የጤና ስሜት ውስጥ መግባት ያልቻለው ዝነኛው ከሚኖርበት ሀገር ስዊድን ሆኖ ራሳችሁን ጠብቁ የሚል መልእክትን አስተላልፏል። ሶስተኛ፣ ድምፃዊ ፍጹምቲ። ጉሽም፣ Pretty Woman፣ አየሞኙ፣ ድማም፣ ደስ ይላልና አዲስ አበባ ከድምፃዊው ስራዎች መሃል ይጠቀሳሉ። ድምፃዊ ፍጹምቲ ወይም ፍጹም ጸጋዬ ታዲያ በአንድ ወቅት በኮሮና ቫይረስ ተይዞ ነበር። ዝነኛው ጊዜውን ያስታውሳል። በኮሮና ተይዤ በነበረበት ወቅት ያየሁትን ስቃይ ለጠላት የማልመኝም ሲል በአንድ ወቅት ከሚዲያ ጋር ባደረገው ቃለ መጠይቅ ተናግሯል። በተለያዩ ሙዚቃዎችና ፊልሞች ላይ እናውቀዋለን። ኑሮ በአሜሪካ ነው። እርሱና አብረው የምትኖረው የፍቅር አጋሩ በበሽታው ከተያዙ በኋላ ራሳቸውን አግለው በመኖሪያ ቤታቸው ውስጥ መቆየታቸውን ያስታውሳል። ጉዳዩን ከወዳጆቹና ከቤተሰቦቹ እንዲሁም ከሚዲያ የደበቀበትን አጋጣሚ ሲያስታውስ እንዲጨነቁና እንዲሰጉ ስላልፈለግኩ ጉዳዩን በግሌ ይዤዋለሁ ሲል ተደምጧል። በሽታው ከያዘኝ ከ6 ቀናት በኋላ የበሽታውን ምልክቶች ካየው በኋላ ራሴን ለ2 ወራት በማግለል ላገግም ችዬ ነበር ብሏል። በሰዓቱ የሚያሳስብህ የመዳን ጉዳይ ቢሆንም ነገር ግን ምን ስታደርግ እንደምትድን ስለማታውቅ እጅግ አስጨናቂ ጊዜ እንድታሳልፍ ያደርጋል ሲል የጭንቁን ጊዜ ያስታውሳል። ወጣቱ አቀንቃኝ ፍጹምቲ ሁሉም ሰው ራሱን ከበሽታው ሊጠብቅ እንደሚገባ መልእክቱን አስተላልፏል። ሁለተኛ፣ አርቲስት ፋሲል ደሞዝ። እጅግ በርከት ባሉ በሀገር ባህል የሙዚቃ ስልት በተቀነቀኑ የሙዚቃ ስራዎቹ እናውቀዋለን። ወደ 5 የሚደርሱ የሙዚቃ አልበሞችን ለወዳጅ አድናቂዎቹና ለመላው የባህላዊ ሙዚቃ አፍቃሪዎች ጀባ ብሏል። ጨዋታ አዋቂው ድምፃዊው ፋሲል ደሞዝ ያ ጨዋታ የማያልቅበት አንደበቱ በበሽታው የተነሳ ዝም ብሎ ነበር ማለት እንኳን ይከብዳል።
በበሽታው ተይዞ ቤት ውስጥ ሆኖ የማገገሚያ ጊዜውን በሚያሳልፍበት ወቅት ገጣሚ ኑረዲን ኢሳ ደውሎ ለጤናህ እንዴት ነህ ባለው ወቅት ይህንን ሁኔታ አረጋግጦልናል። ድምፃዊው ፋሲል በ quarantine ወቅት በሽታው በራሱ ላይ ካሳደረው ተጽዕኖ ይልቅ የሀገሬውን ሁኔታ እየገመገመ እንደቆየና የሀገር ሁኔታም this bye እንደሆነ ነግሮናል። This bye በፋሲል ደሞዝ መዝገበ ቃላት መሰረት እስከዚህም ማለት ነው። እጅ መታጠብ ብቻ ከበሽታው እንደማያድንና ርቀትን መጠበቅ ብሎም ሌሎች ጉዳዮች ላይ ማተኮር እንዳለብን መልእክቱን አስተላልፏል። አሁን ላይ ዝነኛው ሙሉ ለሙሉ ከበሽታው እንዳገገመ ልንነግራችሁ እንወዳለን። አንደኛ፣ አርቲስት ሄኖክ ወንድሙ። ትራፊኳ፣ የማትበላው ወፍ፣ ወዶ አይስኩ፣ ሼፉ 2፣ ፍቅር ተራ፣ ኢትዮጵያ፣ ጳጉሜ 7 ላይ በድንቅ የትወና ብቃቱ እናውቀዋለን። ዝነኛው ሄኖክ ወንድሙ ጊዜውን ሲያስታውስ እንዲህ ይላል። አጋጣሚ መቅረት የሌለብኝ ጉዳይ ወደ ዱባይ አስጓዘኝ። ከዛም ስመለስ መንግስት በወቅቱ አውጥቶት በነበረው የተጓዦች የ14 ቀን ለይቶ የመቆየት አዋጅ መሰረት በአንድ ሆቴል ውስጥ quarantine ውስጥ ገብቻለሁ። ዝነኛው እጅግ ተወዳጅ የሆኑ የፊልም ስራዎችን የሰራና በበርካታ የሀገራችን የፊልም ባለሙያዎች ውድድር ላይ ጥቂት የማይባሉ ሽልማቶችን ያገኘ ሲሆን ከሰሞኑም ከርቤ የተሰኘ ልብ አንጠልጣይ ፊልም ለተመልካቾች ለማድረስ ስራዎችን እየሰራ እንደሆነ ተዘግቧል። ታዲያ ዝነኛው የ14 ቀን quarantine ኑን ባሳለፈበት ሆቴል ውስጥ ሆኖ በሰራው ቪዲዮ የሰው ልጅ ሁሉ አንድ በመሆን የበደለው አምላኩን ሊማጸንና ይቅርታ ሊጠይቅ እንደሚገባ መልእክቱን አስተላልፏል። በሽታው ጸባዩን በየጊዜው የሚለውጥና ግራ የሚያጋባ አይነት ስለሆነ ሰው ሁሉ ተገቢውን ጥንቃቄ በማድረግ ለራሱና ለቤተሰቡ ሲል ሊጠነቀቅ ይገባል ሲል ተደምጧል። ዝነኛው አሁን ላይ ሙሉ ለሙሉ በሚባል ሁኔታ በፍጹም ጤንነት ላይ እንደሚገኝ ይታወቃል። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያዘጋጀንላችሁ ዓለም አቀፍ ቀውስን በፈጠረው በኮቪድ-19 ተይዘው ከሞት አፋፍ የተመለሱ ዝነኞችን የሚያስቃኘው ቪዲዮ እንደዚህ ይጠናቀቃል። እርሶም ይህንን ቪዲዮ ከወደዱት like እና share በማድረግ አጋርነታችሁን አሳዩ። መሰል ቪዲዮዎችንም በየጊዜው እንዲያገኙ ቻናሉን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በቀጣይ እንዲሰራላችሁ የምትፈልጉት አርቲስት ወይም ሌላ ርዕሰ ጉዳይ ካለ በ comment መጻፊያው በኩል ልታደርሱን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ መልካሙን ሁሉ እንመኝላችኋለን።